السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، وصلى الله وسلم وبارك على خير خلقه محمد وآله وصحبه وسلم أجمعين. ውድ የአፍሪካ አካዳሚ ተማሪዎች፣ አፍሪካ አካዳሚ በርቀት የሚሰጠውን ትምህርት ለሁለተኛ ኮርስ እየሰጠን ያለ ነው። እዚህ ሁለተኛው ኮርስ ላይ መግቢያው ላይ እንዳልኩት መነሻችን ሐዲሱ ጅብሪል፣ የጅብሪል ሐዲስ ነው መነሻችን። የጅብሪል ሐዲስ የሚባለው ያ ረጅሙ ከነቢዩ ጋር ዓለይሂ ሰላቱ ወሰላም ፊት ለፊት ቁጭ ብሎ ተነጋግረው የተማማሩትን ሐዲስና ነቢዩ ሰለላሁ ዐለይሂ ወሰለም ሃዛ ጅብሪሉ አታኩም ዩዓሊሙኩም ዲነኩም፣ ዲናችሁን ሊያስተምራችሁ መጥቶ ነው ጅብሪል ነው ያሉበትን ሐዲስ መነሻ አድርገን ነው። እና በመግቢያችን በመጀመሪያው ትምህርታችን ላይ እንዳሳለፍነው ስለ ኢስላም አስተምረናል። ኢስላም መነሻው ምንድን ነው? ሙስሊም ሃይማኖቱን ከየት ነው የሚወስደው? ኢስላም ማለት ምን ማለት ነው? ሙስሊም ማለት ምንድን ነው? የሚሉትንና የላኢላሃ ኢለላህን ምስክር የምስክርነት ቃል ባጭሩ አይተናል። ዛሬ ደግሞ የምናየው ሁለተኛው ጥያቄ የጅብሪልን ጥያቄ ነው። በመጽሐፋችን መሰረትም ቢሆን በዑሽረ አልአኺሩ ላይ የእንትን ሃይማኖት ምንድን ነው የሚለው ሰባተኛ ጥያቄው ላይ ኢማን ምን ማለት ነው የሚል መሰረታዊ ጥያቄ አቅርቧል። ከሱ ጋር በተያያዘ ያለውን ዛሬ እናያለን። ኢማን ምንድን ነው? መጀመሪያ ኢማን ማለት أن تؤمن بالله፣ አየህ፣ أن تؤمن بالله በአላህ ማመን፣ أن تؤمن بالله وملائكته በመላኢካ ማመን፣ በመጽሐፍት ማመን፣ በነቢያት ማመን፣ ሙቶ መነሳት አለብኝ ብሎ ማመንና ስድስተኛው ደግሞ በቀደር ማመን። እነዚህ ስድስት መሰረታዊ ነገሮች የኢማን ትርጉሞች ናቸው። ከነዚህ በአንዱ ከካደ ካዲ ነው። آمن الرسول بما أنزل إليه من ربه والمؤمنون كل آمن بالله وملائكته وكتبه ورسله لا نفرق بين أحد من رسله. كل آمن بالله وملائكته وكتبه ورسله لا نفرق بين أحد من رسله. ስለዚህ የእምነት መሰረቶች የእምነት ትርጉሙ ነቢዩ ሰለላሁ ዐለይሂ ወሰለም ለጅብሪል እንደሰጡት أن تؤمن بالله وملائكته وكتبه እነዚህ ስድስቱን ሲያሟላ ነው። በመላኢካ የሚክድ ሰው አማኝ አይደለም። ሙቶ መነሳት ያላረጋገጠ ሰው አማኝ አይደለም። በነቢያት ያላመነ ሰው አማኝ አይደለም። በአላህ ብቻ ማመን አይደለምና ፋይዳው كل آمن بالله وملائكته وكتبه ورسله። ሐታ በነቢያቶች በሁሉም ካላመነ አይሆንም። በሁሉም አምኖ በሙሳ ከካደ ከሃዲ ነው። በሁሉም አምኖ ዒሳን ካልተቀበለ ከሃዲ ነው። በሁሉም አምኖ ሙሐመድን ካልተቀበለ ከሃዲ ነው። ዓለይሂም ሰላቱ ወሰላም። كل آمن بالله وملائكته وكتبه ورسله لا نفرق بين أحد من رسله። የኢማን ማዕዘናቶች እነዚህ ስድስቶችን ማወቅ ነው። ትርጉሙን ኢማን ማለት ይሄ ነው። ማዕዘናቱም እነዚህ ስድስቶችን በደንብ ማለት ነው። ከእምነት መሰረቶች መካከል ዋናው በአላህ ስብሓነሁ ወተዓላ ማመን ነው። የአላህን ስብሓነሁ ወተዓላ ማመን በተመለከተ ትንሽ ሰፋ አድርጎ ለማየት ጌትነቱን ማመን ነው። አላህ የሁሉም ጌታ ነው። የሁሉም ኻሊቅ ነው። የሁሉም መጋቢ ነው። ለሁሉም ሰጪ ነው። ሁሉንም የሚከለክልም የሚሰጥም እሱ ብቻ ነው። قل اللهم مالك الملك تؤتي الملك من تشاء وتنزع الملك ممن تشاء وتعز من تشاء وتذل من تشاء بيدك الخير إنك على كل شيء قدير تولج الليل في النهار وتولج النهار في الليل وتخرج الحي من الميت وتخرج الميت من الحي وترزق من تشاء بغير حساب። ስለ አላህ ስንናገር ማንም ምንም ከሱ እንትን ውስጥ የማይወጣ መሆኑን በሰፊው በውስጥህ ውጠኸው አጣጥመኸው ልታምን ይገባሃል ማለት ነው። ለው አነ አወለኩም ወአኺረኩም ወኢንሰኩም ወጅነኩም ካኑ ፊ ሰዒድን ዋሒድ ሱመ ሰአሉህ፣ አላህን በሁላችሁም ከአደም ከመጀመሪያ ጀምሮ እስከ መጨረሻ ድረስ ያለ ኸልቅ አንድ ቦታ ላይ ሆኖ በተለያየ ቋንቋ ቢለምነው፣ ለዚያ ለተለያየ ሰው ለጠየቀው ሁሉ ሙሉ ፍላጎቱን ቢሰጥ፣ ማ ነቀሰ ሚን ሙልክ ላሂ ሸይ፣ ከአላህ ስልጣን ከአላህ ካዝና ምንም አይቀንስም። ዓለም በሙሉ ሊጎዳህ ቢፈልግ አላህ ትጎዳበታለህ ባለህ እንጂ እንደማትጎዳ ማወቅ አለብህ። ዓለም በሙሉ ተሰብስቦ ሊጠቅምህ ቢፈልግ አላህ ሊጠቅምህ በፈለገበት ቦታ ጉዳይ እንጂ ልትጠቀም አትችልም። ሽፍታ ስለ አላህ ስብሓነሁ ወተዓላ ስታምን በቀኝህ በፊትህ በኋላህ በግራህ በቀኝህ በፊትህ በኋላህ መሆኑን አውቀህ የአላህን ስብሓነሁ ወተዓላ ብቸኛ ጌትነት መቀበል ነው። ከእምነት መሰረቶች የሆነው የጌትነቱን እምነት እንኳንስ ቁርአንና ሐዲስ የሚከተሉት አይደለም፣ እንደው ከሃዲ ናቸው እያልነ የምንፈርጃቸው ሰዎች ሁሉ ቢጠየቁ ያምኑበታል። የትኛውም ካፊር ዝናብን የሚያመጣው ከሰማይ ማን ነው ብለህ ጠይቀው፣ አላህ ነው የሚለው። አንተን ማን ፈጠረህ ብለህ ጠይቀው፣ አላህ ነው የሚለው። እስቲ ሁላችንም እንዲሁ ለአንድ አፍታ ዝም ብለህ ቁጭ ብለን እስቲ እናስብ፣ ራሳችንን እንጠይቅ። እስቲ እኛ ስንፈጠር፣ እኔ ራሴ ስፈጠር፣ አንተ ስትፈጠር፣ አንቺ ስትፈጠሪ፣ ቤተሰብሽ፣ ዘርሽ፣ ጎሳሽ ወይም አገርሽ እንዲሆን አሁን የሆነው እንዲሆን ምርጫ ተጠይቀናል? መልካችንን እኛ በፈለግነው ነው የምንስለው። የምንወለድበትን ቦታ አይደለም፣ የምንወለድበትን ዘር አይደለም፣ የምንወለድበትን ዘመን አይደለም። ከተወለድን ካወቅን በኋላ የምንኖርበትን ቦታ በእኛ ምርጫ ነው የምንኖረው። ስለዚህ አላህ ስብሓነሁ ወተዓላ ያለው ብቻ የሚሆን መሆኑን ማመን ያስፈልጋል። ከዚህ በኋላ አላህ ስብሓነሁ ወተዓላ ስሞች አሉት። የአላህን ስብሓነሁ ወተዓላ ስሞች ያለምንም ማዛባት አሚን ብሎ መቀበል ያስፈልጋል። አላህ ስሙ ሚን አስማኢህ ሰላም፣ ሚን አስማኢህ አልወሃብ፣ ሚን አስማኢህ ረዛቅ፣ ሚን አስማኢህ አልከሪም፣ ሚን አስማኢህ አልሙእሚን፣ ሚን አስማኢህ አልሙሀይሚን። እነዚህ ስሞቹ የአላህ ስብሓነሁ ወተዓላ ስሞች ናቸው። እነዚህ ስሞች አሚን ብሎ መቀበል ለአላህ ስብሓነሁ ወተዓላ ያለህ ክብር እንዲጨምር ያደርጋል እንጂ ለአንተ የሚጎዳህ ነገር የለም። አንዳንዱ የተለያየ ስሞች እኮ ከሰጠነው የተለያየ አምላክ እንዳለ አመን ማለት ነው ይላል። ውሸት። አንድን ነገር በተለያየ መልኩ ስትገልጸው ያ ነገር ሁለት ሶስት ነው ማለት ነው። ይሄ ኮምፒውተር ሰፊ ነው። ይሄ ኮምፒውተር በአገልግሎቱ በጣም ከሌሎች የተሻለ ነው። ይሄ ኮምፒውተር ቀላል ነው። ይሄ ኮምፒውተር ከለሩ ጥቁር ነው። ይሄ እንዲህ እያልን ስለ ኮምፒውተሩ ስናወራ ስለ ሌላ ኮምፒውተር እያወራችሁ ነው እንባላለን። አላህ ስብሓነሁ ወተዓላ ቸር ነው ስንል፣ አላህ ስብሓነሁ ወተዓላ ሀያል ነው ስንል፣ አላህ ስብሓነሁ ወተዓላ አዋቂ ነው፣ ሁሉን ነገር የሚያውቅ ነው ስንል ስለ አንድ አላህ ብቻ ነው የምንናገረው። ሌላው አላህ ስብሓነሁ ወተዓላ በቁርአን የነገረንን ስሞቹን ባህሪያቶቹን መቀበል ቁርአናዊ ህግ ነው። የረሱል ዓለይሂ ሰላቱ ወሰላም አስተምሮት ነው። ስለዚህ የአላህን ስብሓነሁ ወተዓላ መኖር፣ የአላህን ስብሓነሁ ወተዓላ ብቸኛ አምላክነት፣ የአላህን ስብሓነሁ ወተዓላ ስሞችና ባህሪያቶች አምን ብሎ መቀበል ከእምነታዊ መሰረቶች አንዱና ዋናው ነው። ሐታ ሸሃዳው በውስጥ እምነት ይሄ እምነት ከሌለ በስተቀር ፋይዳ የለውም። ለዚህ ነው እኮ አዕራቢዎችን ቃለት ልአዕራቡ አመና አምነናል እያሉ አንተ ጋር መጥተው ተመጻደቁ። ቁል በላቸው ለም ቱእሚኑ አላመናችሁም፣ ውስጣችሁ የለም። ወላኪን ቁሉ አስለምና ዛሂሩን ተመሳስለናል በሉ። ወለማ የድኹል ልኢማኑ ፊ ቁሉቢኩም ኢማን በልባችሁ የለም አልገባም። የውስጥ ኢማን በጣም ወሳኝ ነው። ለዚህ ነው ነቢዩ ዓለይሂ ሰላቱ ወሰላም መን ካነ ዩእሚኑ ቢላሂ ወልየውሚል አኺር ከዛ መን ካነ ዩእሚኑ ቢላሂ ወልየውሚል አኺር ከዛ እያሉ በአላህ የሚያምን ሙቶ መነሳት አለ ብሎ የሚያምን፣ በአላህ የሚያምን ሙቶ መነሳት አለ ብሎ የሚያምን እያሉ የተለያዩ ከባባድ ነገሮችን ሲያስተምሩ በዚህ ይመስሉት ወይም ይጀምሩት የነበረው የእምነትን ወሳኝነት የውስጥ እምነት ወሳኝነትን ለማሳየት ነው። ኢማን ዘርፈ ብዙ ነው። አንድ አይነት ወይም የሆኑ ቅርንጫፍ ትንሽ ያለው አይደለም። ኢማን ብዙ ቅርንጫፎች አሉት። አላህ ስብሓነሁ ወተዓላን በጌትነቱ በብቸኛ አምላክነቱ ካመን በኋላ ለዚህ የማዳበሪያ ሊሆን የሚችሉ ብዙ ቅርንጫፎች አሉ። እነዚህን ቅርንጫፎችን ይህን ያህል ናቸው ብሎ የተናገረና ዝርዝራቸውን በደንብ አንድ ሁለት ሶስት ብሎ ያወሳ ሰው በጣም ጥቂቶች ናቸው። ሹዓቡል ኢማን በሚል ኢማሙል በይሀቂ ለመዘርዘር ሞክረዋል። ሌሎቹ ደግሞ ከሳቸው የበለጠ ቅርንጫፎችን ለማውሳት ሞክረዋል። ከነዚህ ከኢማን ቅርንጫፎች መካከል ብለው ካነሷቸው እነዚህ አርካን እስላሙ የምናያቸው ላይ የምናነሳቸው እነ ሶላት፣ እነ ጾም፣ እነ ሐጅ፣ እነ ዘካ፣ أمر بالمعروف نهي عن المنكر፣ ዝምድናን መቀጠል፣ ጎረቤትን ሐቅ መጠበቅ፣ ወንድማማች ብቻ እነዚህ በሙሉ ወዚያ ውስጥ ይጠቃልላሉ በሚል ያወሳሉ። እኔ ግን ቅርንጫፎችን እኒህ እኒህ ናቸው ብሎ ማውሳት አይደለም፣ ዝርዝሩን ማውሳት አይደለም የምፈልገው፣ ምልክቶቹን ነው ማውሳት የምፈልገው። አንድ አማኝ የሆነ ሰው ምልክቶቹ በምን እናውቃለን? ይሄ ሰውዬ አማኝ ነው ለማለት ምንድን ነው የምናውቀው? ትክክለኛ አማኝ የሆነ ሰው ከአላህ የመጣለትን መልእክት አሚን ብሎ ይቀበላል። በአላህ የሚያምን ሰው አላህ እንዲህ ብሎሃል ሲባል ቀጥ ነው የሚለው። ነቢዩ ዓለይሂ ሰላቱ ወሰላም ያስተማሩትን አሚን ብሎ ይቀበላል። እሳቸው የሄዱበትን ፈለግ ይከተላል። ቁል ኢን ኩንቱም ቱሒቡነ አላህ ፈተቢዑኒ ዩሕቢብኩም ላህ። አላህን በትክክል የምትወዱ ከሆናችሁ ተከተሉኝ በላቸው። ነቢዩን መከተል ሚን ዓላመቲ ሑቢላሂ ስብሓነሁ ወተዓላ ነው ማለት ነው። የአላህን ስብሓነሁ ወተዓላ ቅጣትም ይፈራሉ። የአላህን ቅጣት ይፈራሉ፣ ጀነቱን ተስፋ ያደርጋሉ። ፈሪዎቹ አማኞቹ ትክክለኛ አማኝ የሆኑ ከአንድ አላህ ስብሓነሁ ወተዓላ እንጂ ከሌላ በፍጹም ተስፋም አያደርጉም። ከአላህ ውጭ የሚፈሩት ማንም የላቸው። መንፈሳዊ ፍርሃት ማለት ነው። ለማንኛውም በአላህ ስብሓነሁ ወተዓላ የሚያምኑ ሰዎች ምልክቶቻቸው ሰዎችን አይበድሉም። ሰዎችን መበደል ራሳቸውን መበደል አድርገው ነው የሚቆጥሩት። ዙልም ለጊዜው ሌላን የበደልን ይመስለናል እንጂ ራሳችንን ነው የሚበድለን። ለራሳችን ነው ጥፋቱ። የሰው ልጆች ኢስላምን በደንብ በመያዛቸው ሊያገኙት የሚችሉት ብዙ ትላልቅ ግዙፍ ነገሮች አሉ። በጣም ጠቃሚ የሆኑ ፋይዳዎች አሉ። الذين آمنوا ولم يلبسوا إيمانهم بظلم أولئك لهم الأمن وهم مهتدون። የትክክለኛ እምነት ትሩፋቱ አንዱ ሰላም ማግኘት ነው። ችግር የሚመጣው ከአላህ ነው፣ ችግሩን የሚያነሳው አላህ ነው ብሎ ያመነ ሰው ምንም አይጨነቅም። الذين آمنوا ولم يلبسوا إيمانهم بظلم፣ ኢማናቸውን በሽርክ ምንም ነገር ሳያደባልቁ በትክክል በአላህ ያመኑ أولئك لهم الأمن፣ የዱንያም የአኼራም አምን ያላቸው ማለት እነሱ ናቸው። لا خوف عليهم ولا هم يحزنون የተባሉ እነሱ ናቸው። ዱንያ ላይ የሚያስፈራ ነገር የለባቸውም። ችግር እንኳን ቢመጣ ችግሩ ከአላህ ነው የመጣ ብለው ታግሰው የታጋሾችን አጅር ያገኛሉ። عجبا لأمر المؤمن إن أمره كله خير إن أصابته ضراء صبر فكان خيرا له وإن أصابته سراء شكر فكان خيرا له ولا يكون ذلك إلا للمؤمن ነው። أولئك لهم الأمن وهم مهتدون። በትክክለኛ እምነት ስር የሚኖር ሰው በትክክል ድህነትንም ሆነ ህመምን በትዕግስት ለማስተናገድ አቅም ይኖረዋል። ለምን? ቁዋውን ቁወተ ልኢማንያ ቁወተ ሰብር ይሰጠዋል። ወማ ዩለቃሃ ኢላ ለዚነ ሰበሩ ወማ ዩለቃሃ ኢላ ዙ ሐዝን ዐዚም። ትዕግስተኞች፣ ትዕግስት የሚያደርጉ ሰዎች ባለትልቅ እድሎች መሆናቸውን ነው የሚነግረን አላህ። ስለዚህ የዚህ ትክክለኛ እምነት ባለቤቶች ምልክታቸው ታጋሾች ናቸው። ትክክለኛ እምነት ያለው ሰው ለሰዎች ኸይር ነው የሚያስበው። ለሌሎቹ ጥሩ ነገር ነው የሚያስበው። ለሌሎቹ መልካም ነው የሚመኘው። ክፋት የሚባል ነገር፣ ምቀኝነት የሚባል ጉዳይ፣ ሰዎችን ላጥፋ የሚል በልቡ ውስጥ አይኖርም። ሐሰድ፣ ቡግድ አይኖረውም። ለምን? ይሄ የሚሰራውን ሁሉ ስራ ከአላህ ስብሓነሁ ወተዓላ ዘንዳ አጅር ለማግኘት ብሎ ነው የሚያገኘው። በተለይ ለአላህ ስብሓነሁ ወተዓላ ብቸኛ አምላክነትን በደንብ ያረጋገጠ ሰው፣ ተውሒድ አልኡሉህያው ላይ ጠንካራ የሆነ ሰው ማንም ቢያስፈራራው ከአንድ አላህ ስብሓነሁ ወተዓላ በስተቀር ማንም አይፈራም። ምንም አይነት ቢቸግረው አላህን ስብሓነሁ ወተዓላ ብቻ እንጂ ማንንም አይለምንም። ስለዚህ ሙስተግኒ ቢላሂ ዐን ገይሪላህ ነው። እስትግናእ ቢላህ የሚባል ነገር በአላህ መብቃቃት፣ መን እስተግና ዩግኒህ ላህ ወመን እስተዓፈ ዩዕፍሁ ላህ። ለአላህ ስብሓነሁ ወተዓላ ብቸኛ አምላክነትን የሰጠ ሰው ለመቼም ለማንም ለምንም አይልፈሰፈስም፣ አይወድቅም፣ አይረታም። وما خلقت الجن والإنس إلا ليعبدون ما أريد منهم من رزق وما أريد منهم أن يطعمون إن الله هو الرزاق ذو القوة المتين።
አላህ ስብሓነሁ ወተዓላ የሰው ልጆች ጅኖችም ሆኑ ሰዎች ለዒባዳን የተፈጠሩት ካለ በኋላ ከነሱ ምግብ ምንንም አልፈልግም፣ ማ ኡሪዱ ሚንሁም አን ዩጥዒሙን፣ ለምን ኢነላህ ሁወ ረዛቁ ዙል ቁወቲ ልመቲን። ይህን ያመነ ሰው ቸገረኝ ብሎ የሆነ ነገር አጋጠመኝ ብሎ ራሱን አያዋርድም፣ ወደዚህ አያመጣም። በትክክለኛ ቀናውን መንገድ የያዙ ሰዎችም እነዚህ ናቸው። ሁልጊዜ ከጌታቸው ጋር ያለውን ግንኙነት እንጂ የሚያስቡት ከሰው ጋር ያለን ነገር ብዙም አያተኩሩበትም። አላህ ስብሓነሁ ወተዓላ ቢፈድሊሂ ወከረሚህ ወጁዲህ ወመኒህ ትክክለኛ ተውሂድ የሰጠው ሰው በሚያጋጥሙት ችግሮች ቀጥ ብሎ ለማለፍ የሚችልበትን ጉልበት አላህ ይሰጠዋል። ፈለቅተሐመ ልዓቀባ ወማ አድራከ መልዓቀባ ፈኩ ረቀባ አው ኢጥዓሙን ዚ መስገበትን የቲመን ዛ መቅረባ አው ሚስኪነን ዛ መትረባ ثم كان من الذين آمنوا وتواصوا بالصبر وتواصوا بالمرحمة። ሰዎች የእስላምን በደንብ ሲቀበሉና በደንብ ሲይዙ ሊሰሯቸው የሚገቡ ፈታኝ ነገሮች እንዳሉ ነው የሚጠቁመን ይሄ አያ። ዓቀባ አለ። ይሄ ዓቀባው ምን ማለት ነው? ነፍስያን ለማሸነፍ የምታደርገውን ጥረት ነው ዓቀባ ያለው። ፈኩ ረቀባ ይላል። ባሪያን ነፃ ማውጣት፣ ባሪያ ነፃ ማውጣት ለአንተ ትንሹን ትልቁን ያደርግልህ የነበረውን ነገር ይቅርብኝ፣ ባርነትን ከዚህ በኋላ ካንተ ላይ አንስቻለሁ ብለህ መስጠት በጣም ከፍተኛ ማሸነፍ ጉልበት ነው እኮ ይሄ። ሰዎች በዚህ ነገር ላይ ሲፈተኑ በገንዘብ፣ በስልጣን፣ በጥቅም በጣም ነው የሚወድቁት። ቁርአን ምን ይላል? ቁል ኢን ካነ አባኡኩም ወአብናኡኩም ወኢኽዋኑኩም ወአዝዋጅኩም ወዓሺረቱኩም ወአምዋሉን እቅተረፍቱሙሃ ወቲጃረቱን ተኽሸውነ ከሳዳሃ ወመሳኪኑ ተርደውነሃ አሐበ ኢለይኩም ሚነላሂ ወረሱሊሂ ወጀሃድን ፊ ሰቢሊህ ፈተረበሱ ሐታ የእትየ ላሁ ቢአምሪህ ወላሁ ላ የህዲ ልቀውመ ልፋሲቂን። ስምንት ነገሮችን ፈተና አስቀመጠ አላህ። እኛ አምነናል፣ እኛ እንደዚህ ነን ነው። አዎ ኢንካነ አባኡኩም አባቶቻችሁ አያቶቻችሁ ወደ ላይ ያለው ዘር ማንዝራችሁ፣ ወአብናኡኩም ወደ ታች ያለው ልጅ የልጅ ልጅ እስከ መጨረሻው ድረስ ያለው ከሆነ፣ ወኢኽዋኑኩም ወንድሞች፣ እህቶች፣ አጎቶች፣ አክስቶች፣ ወአዝዋጅኩም ትዳሮቻችሁ፣ ለሴቶች ባሎቻችሁ፣ ለወንዶች ሚስቶቻችሁ፣ ወዓሺራ ዓሺራ ዘመድ አዝማድ አጎት አክስት ከዚያ በኋላም ያለው ምን ከሆነ፣ ወመሳኪኑ ወቲጃራ ንግድ፣ የንግድ ስራችሁ፣ የምትኖሩበት ቤታችሁ ይከስራል ብላችሁ የምታስቡት እቃዎቻችሁ ከሆኑባችሁ ምን ከሆነ አሐበ ኢለይኩም ሚነላሂ ወረሱሊህ ከአላህና ከመልእክተኛው ወደ አላህ ዲን ለማስከበር በሚደረገው ጥሪ ላይ ከመሳተፍ እነዚህን የምትወዱ ከሆነ ፈተረበሱ ሐታ የእቲ አላሁ ቢአምሪህ፣ አላህ ስብሓነሁ ወተዓላ ቅጣቱን እስከሚያመጣባችሁ ድረስ ጠብቋል። አላህ ይፈተናል ሰው በዲኑ። ወነብሉኩም ቢሸሪ ወልኸይሪ ፊትና። ኢማን ያለው ሰው ይህንን ተቋቁሞ ያልፋል። ኢዛ ዙኪረ ላህ ወጅለት ቁሉብሁም፣ ኢማን ያላቸው ሰዎች የአላህ ስም ሲነሳ ልባቸው ይናዳል፣ ይረግፋል፣ ይንቀጠቀጣል። በአላህ ስብሓነሁ ወተዓላ ትክክለኛ እምነት ስር የሚኖሩ ሰዎች ለሰዎች አዛኞች ናቸው። ያዝናሉ፣ ሩህሩሆች ናቸው። ሙእሚን ለሙእሚን ወንድሙ አዛኝ ነው። ለጉረቤቱ ተንከባካቢ ነው። ላዛለ ጅብሪሉ ዩሲኒ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ጅብሪል እኔን አደራ ማለት አላቆመም፣ ሐታ ظነንቱ አነሁ ሰይወሪሱህ፣ በቃ ጉረቤትና ጉረቤቶች ይውረሱ ይባባላሉ ሊባል ነው የሚል ህግ መውረዱ አይቀሬ ነው ብዬ እስከምጠረጥር ድረስ። በአላህ ስብሓነሁ ወተዓላ ትእዛዝ ስር የሚኖሩ ትክክለኛ አማኞች መሰሉ ሙእሚኒነ ፊ ተዋድህም ወተራሑምህም ከመሰል ልጀሰድ ልዋሕድ፣ እንደ አንድ አካል ናቸው እርስ በራሳቸው። ልክ የአንዱ ቁስል ቁስሉ ነው፣ የአንዱ ህመም ህመሙ ነው፣ የአንዱ ችግር ችግሩ ነው፣ የአንዱ ጥቃት ጥቃቱ ነው። እንኳን ለራሱ ሊያጠቃው አይደለም ሌላ እንዳያጠቃው፣ እንኳን ለራሱ ሊያሳምመው አይደለም ሌላ እንዳያሳምመው፣ ራሱ ላይ እንደደረሰ ነው የሚቆጥረው። ወንድሙ ሙስሊም ወንድሙ ልጅ ሲሞትበት፣ ንብረት ሲጠፋበት፣ ሲታሰር፣ ሲመታ፣ ሲባረር፣ ሲሰደድ ራሱ ላይ እንደደረሰ ነው የሚቆጥረው። ስለዚህ ትክክለኛ እምነትን የያዘ ፋይዳውም ብዙ ነው። በዛሬው ትምህርታችን ያየነው ኢማን ምንድን ነው? የኢማን መሰረቱ ምን ምንድን ናቸው? ኢማን ያላቸው ሰዎች ምን ምን ምልክቶች አሏቸው? የኢማን ጥቅሞቹስ ምን ምን ናቸው? የኢማን ቅርንጫፎቹስ ስንት ሊሆኑ ወደ ስንት ይደርሳሉ? የሚሉትን ነገሮችም ለመዳሰስ ሞክሬያለሁ። በ PDF ይለቀቃል መጽሐፉ ትምህርቱ። እሱ ጋራም በማየት ራሳችሁን እንድታጠናክሩ አደራ እላለሁ። አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።